በተቻለ መጠን የራስን አስተያየት ረች ለማድረግ መሞከር፣ በዚያውም ጊዜ የሌላውን አስተያየትና አስተያየቱንም ለመግለጽ ያለውን መብት ማክበር የሐሳብ አገላለጽ መሰረታዊ ደንብ ነው። በሐሳብህ አልስማማም፣ ፈጽሞ አልስማማም፣ ግን ሐሳብህን ለመግለጽ ባለ መብት እስከ ሞት ድረስ እታገልልሃለሁ ሲል ቮልቴር ለአንድ ባልንጀራው የጻፈው ደብዳቤ በሐሳብ ነጻነት ዘላለማዊ ዘይቤ ሆኖ ይኖራል። የሌላውን የሐሳብ መብት እንደ ራስ ያህል በአክብሮት ማስተናገድ ያስፈልጋል። ካለበለዚያ የራሳችንንም ሌሎች እንዲያከብሩልን ለመጠየቅ አንችልም። ሁለት ሰዎች በአንድ ሐሳብ ላይ ፍጹም አንድ አይነት አስተያየትና እምነት ከቶ ሊኖራቸው አይችልም። ሁለት ሰዎች በአንድ ሐሳብ ላይ ፍጹም አንድ አይነት አስተያየትና እምነት ከቶ ሊኖራቸው የሚችል አይመስልም። አለመሆኑም የሚጠላ አይደለም። እንዲያውም መልካም ነው። ይሰለች ነበር። ከዚህም በስተቀር ሁለት የተለያዩ ሐሳቦች አንዱ ሌላውን ለመርታት ክርክር ሲደረግ የተጣራና የነጠረ ሐሳብ ይወጣል። ክርክር ለኢትዮጵያውያን አዲሳችን አይደለም። አባቶቻችን ዛፍ ጥላ ስር ተቀምጠው ሲጫወቱ፣ በችሎት ላይ ተጠየቅ ልጠየቅ ሲባባሉ የአንደበት ችሎታንና የጨዋነት ጠባይን ከማስመስከር ጋር ነበር። በጋዜጣ ላይ በብዕር የሚደረገው ክርክር ተመሳሳይ ነው። አንድ መልካምና ከፍተኛ ጉዳይ በተነሳ ቁጥር ሰዎች በመደገፍ፣ በማብራራት፣ በማሻሻል ወይም ለውጥ በማቅረብ ሕዝቡ እንዲወያይበት ለማድረግ ይሞከራል። ግን ብዙ ጊዜ አንድ ችግር ይገጥማል። ክርክሩ ከክርክር መሰረታዊ መንፈስና ስርዓት ይወጣል። በሐሳቡ ከመከራከር ይልቅ ሐሳብ ያቀረበውን ሰውዬ ለመንካት፣ ለመጎሸም የሚያዘነብሉ ጸሐፊዎች አሉ። በጥሞና ክርክር በጨዋነት በረጋ አቀራረብ ለመርታት ከመሞከር ይልቅ ቁጣቸው፣ ንዴታቸው ብዕራቸውን እያቃጠለ ወርዶ ከወረቀቱ ላይ የሚሰፍር ሞልቷል። ክርክሩ ወደ አሽሙር፣ አሽሙሩ ወደ ግልጽ ዘለፋ ያመራል። አየህ አቶ ገሌ እናውቅዎት የለም እንዴ መባባል መሰረታዊውን የመከራከሪያ ሐሳብ ይረሳል። ረስቶም ሰው ከሰው ጋር እንዲጣላ ያደርጋል። የጋዜጣ አምድንም የመከራከሪያ አምድ ለማድረግ ሲሞከር የሚገጥመው አንዱ ችግር ይህ ነው።